ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ እህቶች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ እንግዲህ የቆየ ቪዲዮ ነው። በነገራችን ላይ ነድ የሚባል ሀገር በረሃ ሂጄ ነው። ያው በረሃ ባይሆንም ትንሽ ወደዛ ወደ ቆላ በሸበል በረንታ ማለት ነውና እንደ አጋጣሚ ይሄ ሰኔ ላይ ነው ሐምሌ ምናምን ላይ ነው ይሄ ቪዲዮ የተሰራና እንደው እስኪ የሆነ ነገር ላዝናናችሁ ብዬ ነው ማለት ነው። እስቲ ላስታውሳችሁ። ታስታውሱ እንደው በክረምት ማለት ነው፣ በተለይ ገጠር ያደጋችሁ እህቶች አለንና ጉልጓሎ ስንሄድ ማለት ነው። እና በተለይ እንደዚህ በቃ ክረምት ላይ በጣም ኃይለኛ ዝናብ በሆነ ሰዓት ማለት ነው። እና እኔ አንድ ነገር ነበርና አንዳንዴ ማለት ነው ይሄ ጉልጓሎ ላይ ሄጄ እንደዚህ ስንጎለጉል ስንጎለጉል ሲደክመኝ ያው አባቴ ነበር የሚያርሰውና ያው እናቴ ጋር ነው የምንጎለጉልና የዛኔ በጣም ማረሳው ነገር ማለት ነው። አንዴ በጣም ደከመኝ፣ በጣም ደከመኝና በቃ ጅራፉን ሲያወዛውዝ ማለት ነው ትንሽ አይኔን ነካ አደረገኝ። ከዛ አይኔን አነቆርከኝ ብዬ ያለቀስኩት ማልቀስ በጅራፍ ማለት ነው። ወይኔ ስብሓንላህ። እና ያው እንግዲህ ትዝታ አለ። በነገራችን ላይ ብዙ ትዝታዎች አሉና ምንድነው እል ነበር እኔ ማለት ነው። እና አሁን አሁን ላይ ስብሓንላህ የኛ ተከታዮች እንደዚህ አይነት ነገር ላይ ሲያዩ በጣም የሆነ ብቻ ብዙ ትዝታ ነገር አለው። እና እንደምታዩት ዛሬ እንግዲህ ይሄ እዚህ ጓሮ ማለት ነው እንትን እየተሰራ ነው፣ እየተዘራ ዛቡጤ በቆሎ ነበር ያጠፋ። አንዳንዴ ዝናብ በጋ ላይ አሁን ለምሳሌ ሚያዝያና ግንቦት ሰኔ ላይ ዝናብ ከጠፋ ይጠፋል በቆሎ ማለት ነው። እና እንግዲህ እየታረሰ ነው። በነገራችን ላይ ይሄ የእህቴ ቤት ነውና ይሄ የሚጎለጉለው ባሏ ነው። ይሄ ደግሞ ያው ጎረቤት አቀናጅተው እያረሱ ነውና በዚህ አጋጣሚ አንድ ነገር ልንገራችሁማ ማለት ነው። ስብሃንአላህ አንዳንድ እህቶች የሆነ ነገር ስናሳይ አንዱን ከፍ አንዱን ዝቅ እንዲሁም ደግሞ አንዱ ይሆናል አይደል እንደማናቅ ምናምን እንመስላለን። ይሄን ነገር ያላለፈበት ሰው የለም። ባናደርገውም ባናርስም አጣምደን ነበር እንላለን። ይሄ ቋንቋ ነውና ትክክል ነው። ያኔ ባናርስም አጣምደን ነበር ማለት ያኔ እንደዚህ እንትን ባንልም እዚህ ቦታው ላይ ምናምን ነበርንበት። እና ምን እላችሁ ፈልጌ ነው፣ አንዳንድ አሉ አዎ ከተማ ላይ ያደጉ ግን ምንም ነገር ስለ ግብርና የማያውቁ ግን ብዙዎቻችን እናውቃለን። እና ይሄ ደግሞ ምንድነው ይሄ ደግሞ ምናምን ብለን የምንጠይቅ ሰዎች አለን። አተሸወዱ ወላሂ እየተዋወቅን አንሸዋወድ ማለት ነው። እና በዚህ አጋጣሚ አንድ ነገር ልንገራችሁ። ትናንትና comment ላይ አንድ ነገር አይቼ በጣም ገረመኝ። የወለጋ ልጅ ናት። ያው ቤተሰቦቿ ተፈናቅለው የሉም መሰለኝ ወይ እንግዲህ በምን እንደው አላውቅም። ስብሃናላህ ለካስ አገርን ሲለቁት ሲተውት ነው የሚናፍቅ የሚያስመኝ፣ ታድላችሁ ምናምን ያለች እህት አለች። እና አብሽሩ እንግዲህ በተለይ በአሁኑ ሰዓት ላይ ቤተሰብን ባሉበት ማግኘት፣ ቤተሰብን ተረጋግቶ ማግኘት፣ አለንበት ሀገር ላይ ሰላም መገኘት ምንኛ መታደል ነው። እንደኔ እንደ እድል ነው የምቆጥረው። አልሐምዱሊላህ። የሚገርማችሁ ወደ አዲስ አበባ ልወጣ ፈልጌ ነበርና ግን አልሐምዱሊላህ ይሄ ኢንተርኔት ሲከፈት በቃ ምን እዛ ሂጄ ምናምን ብዬ እዚህው ማለት በነገራችን ላይ ጎበዝ ከሆናችሁ ጠንካራ ከሆናችሁ ስራ አገራችሁ ላይ ነው ያለ። ስራ ተወለዳችሁበት ሀገር ነው። ባህል ከተማ ሄዳችሁ ሀታ ከሰው ለመግባባት ራሱ ብዙ ይፈጅባችኋል። በተለይ ትልቅ ከተማ ላይ ምንም ገንዘብ የሌላችሁ ሰዎች ሄዳችሁ ስራ እንሰራለን የምትሉ ሰው የኗሪ አኗኗሪ ነው የምትሆኑ። ይሄ በቃ የታወቀ ነው። እና ጥንቃቄ ብታረጉ የተሻለ ነው። አስባችሁ አስቦ የተራመደ ያው ለስኬት ይደርሳልና ማለት ነው። ባረከላሁ ፊኩም። አሁን እንደምታዩት እንግዲህ ነገሮችን ካላስተዋልናቸው በጣም ከባድ ነው። እና የሚገርመው ነገር ከተማ ላይ ትልቅ ከተማ ላይ ስትሄዱ ከዚች የሆነ ትንሽ መንገድ እንኳን ለመሄድ በእግራችሁ መሄድ አትችሉም። ታክሲ ነው በቃ። የሚገርመው እኔ ብዙ ጊዜ ከተማ መሀል ላይ ስትሄዱ ገንዘቡ የሚያልቅ በታክሲና በቴሌፎን ነው። አንድ ይሄ፣ ሁለተኛ ደግሞ ትልቅ ከተማ ላይ ስትሄዱ የሆነ ትሸማቀቃላችሁ። ብዙ እህቶች እንደዛ የመሸማቀቅ ባህሪ ያሉ አክስት አጎት ይኖራቸዋል፣ እዛ መሄድ ይፈልጋሉ። እዛ ሲሄዱ ደግሞ ባዶ እጃቸውን መሄድ ያሳፍራቸዋል ማለት ነው ብዙ ጊዜ። እና እነዚህ ሰዎች የኗሪ አኗኗር ወይ አይሄዱም፣ ከሄዱ ደግሞ የሆነ ይዘው መሄድ አለበት ተበድረው ቢሆን እንደዛ አይነት ነገር ነውና በነገራችን ላይ ይሄ ባህል ቢቀረፍ እንደው እንደኔ ይሄ ነገር ብንተወው ማለቴ ለምሳሌ ብዙ እህቶች አሉ፣ ብዙ አክስቶች አሉን፣ ብዙ ቤተሰቦች አሉን እና ሳንይዝላቸው የሆነ ነገር ሳንይዝ ምናምን ብለን ብዙ ጊዜ እንቆራረጣለን። ይሄ ነገር አሁን ድረስ ያለ የሚገርመው እና ስብሓንላህ፣ አላህ ስብሓን ወተዓላ ይጠብቃችሁ። አላህ ስብሓን ወተዓላ ሀገራችንን ሰላም ያርገልን። እና እህታችን እንግዲህ ቪዲዮን የምታዳምጩት ሆነ አብሽር ኢንሻአላህ፣ ዛሬ ሌላ ነው፣ ነገ ደግሞ የተሻለ ነገር ይመጣል ቢኢዝኒ ረቢል ዓለሚን። ሁሉም ግን በአላህ ፍቃድ የማይስተካከል ነገር የለም። አዎ፣ እንደ ሀገር፣ እንደ መንደር፣ እንደ ቄ በነገራችን ላይ አሁንም የምላችሁ ነገር እኔ የሚገርመው በተለይ አዲስ አበባ ወይም ደግሞ የሆነ ቦታ ለመሄድ ሳስብ ስብሃናላህ የሚከብደኝ መክበር ምን እንደምላችሁ አላውቅም። እዚህ ግን እኔ እናት አባቴ ቤት ግን ስብሃናላህ የሚገርመው የፈለገ ቢሆን የሆነ አልሰለችም፣ አይፋፋኝም፣ አይጠፍሸኝም ምናምን ነገር በቃ አልሐምዱሊላህ ረብል ዓለሚን። እና ሀታ ብቻዬን እንዳያሳያችሁ እንግዲህ መንደሩ የሆነ በጣም ትልቅ እንትን ነው እና ያሉ የኔ እናትና አባቶች ናቸው። እና እንዲህ ስታዩት የሆነ የሚያስፈራራ ይመስላል። በነገራችን ላይ እንደዛ ሆኖ ራሱ እኔ አልፈራም፣ ግን ከተማ መሀል ከተማ ሆናችሁ ትፈራላችሁ። ሱብሃንአላህ። እና አንዳንዴ የትውልድ መንደር ረሃ የምታገኙበት ሰላም የምታገኙበት ቦታ ገጠር ከሆነ ውስጣችሁን አዳምጡት ማለት ነው። እና ለዛ ነው ብዙ ጊዜ ስራ መስራት መቀየር ከፈለግን ከገጠር ነው የምንጀምር። ለምን አሁን ለምሳሌ አንዳንድ ቦታ ላይ ስትሄዱ በእግራችሁ የምትሄዱበት መንገድ አለ። ከተማ ግን የፈለገ ቢሆን በቃ ይሆናል አይደለ? በእግራችሁ ራሱ ስትሄዱ አንዳንድ ሰዎች እንዲሁም አሉ የሆነ ኧረ በእግሯ ደግሞ የምትሄድ ምናምን ነገር እንደዛ ማለት ነው። ያ ነው፣ ያ ማለት እነሱን መከተል ማለት አይደለም። ብቻ ምን ላችሁ ፈልጌ ነው፣ የራሳችሁ የሆነ አላማ ወይም ደግሞ ማደግ የፈለጋችሁ መቀየር የፈለጋችሁ የትም ቦታ ትቀየራላችሁ። ግን ለራሳችሁ ዋጋ ስጡበት ማለት ነው ኢንሻአላህ። እንዲሁም ደግሞ የበላያችንን አለመመልከት የበታቻችንን መመልከት። የበላያችንን ስንመለከት ብዙ እንጎዳለን። መጀመሪያ የስነ አእምሮ ነው በቃ ምንመታው፣ ምንታመመው፣ ምንጎዳው፣ ብዙ ነገሮች የሚደርሱብን ማለት ነው። እና ይሄን ራሱ መቅረፍ አለብን። ካልቀረፍ ነው ነገ ሌላ እንትን ነው ማለት ነው። እና እንደምታዩት እንግዲህ ከእነሱ ጋር ሰጣ ገባ እየተጫወትኩ ነው። አንዳንድ ነገር እያልን ነው። እና እንግዲህ ዛሬ ያው ኢንሻአላህ የቆየ ቪዲዮ ነው በእርግጥ ግን ስብሃናላህ ላሳያችሁ እስኪ ብዬ እንግዲህ ይሄ በሐምሌ እንትን የተባለ ነው። ያው እንግዲህ ተጎልጉሏል። አንዳንድ እህቶች ደግሞ እንዴት ነው ምናምን የምትሉ እህቶች አላችሁ። ይሄ ይታወቃል። በቃ እናንተ ትዝታችሁ የልጅነታችሁ ድሮ የነበራችሁበት ያ ነገር እንዲያስታውሳችሁ እንጂ ይሄንን ነገር ያላለፈች እህት የለችም። ሁሉም ስብሃናላህ ከተማ ያሉት እኮ ዛሬ ገጠር ስንት ዋጋ ከፍለዋል፣ ስንት ነገር አድርገዋል። ዛሬ ከተማ የሚኖሩ በነገራችን ላይ ገጠር ስትሄዱ ሀታ የምትበሉት ነገር ሁሉ ቪታሚን ነገር ነው ማለት original ማለት ነው። እህሉ ከጎታ ነው፣ ወተት አለ፣ ቅቤ አለ፣ ማር አለ። ብቻ በቃ ከብቶች ራሱ ማሻላ ግርማ ሞገሳቸው ወላሂ ነው የምላችሁና አሁን ከተማ ላይ ሄዳችሁ ብዙ ጊዜ ሻይ ነው በቃ እንግድነት ስትሄዱ ሻሂ፣ ቡና እንኳን የሚያፈላ የለም። የገጠር ሰው ቡና ይወዳላ። እንደው አንዳንድ ሰው ነው የገጠር ሰው ቡና ይወዳል ብሎ እንትን የሚያደርግ ማለት ነው። ሻይ ነው በቃ እንጀራ ካለ ወይ እንጀራ ምናምን ነገር እንደዛ ነው የሚቀርብ። ግን ገጠር ላይ ግን ስብሃናላህ ሀታ የሚገርመው